እኔ እንደራሴ መስጠት የምፈልገው ስለሌላው አይመለከተኝም። በራሴ 3000 ብር እሰጣለሁ። በእንትኑ ማለት ነው።
እኔ በራሴ ለዚህ ግንባታ 5000 ብር በወር 100ም 200ም እያጠራቀምኩኝ ጨርሼ እሰጣለሁኝ ብዬ አምናለሁ።
በራሴ ተነሳሽነት በጣም ደስ ብሎኝ እስከ 3000 ብር ከራሴ ልሰጥ ወስኛለሁ። ደስ እያለኝ ማለት ነው።
በዚህ እንቀጥላለን። ይሄ ብቻ አይደለም፣ ስቴዲየም ብቻ አይደለም፣ ገና የተጀመሩ ብዙ መሰረተ ልማቶች አሉ።
ለሀላባ ስታዲየም ግንባታ የበኩላቸውን ለማወጣት መዘጋጀታቸውን የባጃጅ ሹፌሮች ገለጹ። በዛሬው ዕለት በከተማችን ከሚገኙ የባጃጅ ሹፌሮች ጋር በስታዲየሙ ፕሮጀክት ዙሪያ ውይይት ተደርጓል። የውይይት መድረኩን የመሩት የሀላባ ሕዝብ ልማት ማህበር ስራ አስኪያጅ አቶ አምሮላ ጠላሃና የሀላባ ቁሊቶ ከተማ አስተዳደር የመንግስት ዋና ተጠሪ አቶ ሰመሩ ሀጂ ሲሆኑ፣ የስታዲየሙ መገንባት የሀላባን ኢኮኖሚ በማነቃቃት የከተማዋን ገጽታ በመቀየር ረገድ ትልቅ አቅም እንዳለው አብራርተዋል። በመድረኩ ላይ በአቶ አምሩላ ጠላሃ አማካኝነት የስታዲየሙ ትሩፋቶችን አስመልክቶ በቀረበው ገለጻ መነሻ የውይይቱ ተሳታፊ የነበሩ የባጃጅ ሹፌሮች የስታዲየሙ ፕሮጀክት ይዞት የሚመጣውን ከፍተኛ የስራ ዕድል ተገንዝበው ለግንባታው የበኩላቸውን አስተዋጽኦ ለማድረግ በውስጣቸው ከፍተኛ መነሳሳት መፈጠሩን ተናግረዋል። በዚሁም መሰረት የባጃጅ ሹፌሮቹ በነፍስ ወከፍ 1500 ብር በአንድ ወር ጊዜ ውስጥ አጠናቀው ለመስጠት ቃል ገብተዋል።
ልክ እንደ ህዝብ ተሳትፎችን እዚህ ቦታ ላይ ማሰብ ያለብን ነገር ምንድን ነው? ስለሚወጣው ገንዘብ አይደለም። ገንዘብ እኔ አቅም ቢፈቅደኝ 100,000 ብር ቢሰጥ ደስ ይለኛል። 100,000 ብር ቢሰጥ ደስ ይለኛል። ሀገሬ ነው። ሀገሬ ሲለወጥ ሌላ ቦታ የለኝም፣ መሄጃ ቦታ የለኝም። ሀገሬ ስትለወጥ በኩራት እናገራለሁ።
ይህ ስቴዲየም ሲገነባ ደግሞ ትልቅ advantage ይዞ ነው የሚመጣው። ለእኛ ለተሳፋ ባጃጅ ሹፌሮችን ደግሞ ትላልቅ ነገር እድሎችን ይዞ ነው የሚመጣው። አምሩ በሚገባው ቀደም እሱ ነገር ተንትኖ ነግሮናል። ለከተማ ነዋሪው፣ ለሹፌሩ፣ ለሆቴሉ ቅድም አምሩ እንዳለው ትልቅ advantage ይዞ ነው የመጣው። እንደውም ለስፖርተኛውም ጭምር እዚህ የሚሰሩ ለፕሮጀክት ተጫዋቾች በሙሉ ትልቅ እድል ይዞ ነው የመጣው እና እኔ በበኩሌ በጣም ደስተኛ ነኝ። የሚመጣብኝን ነገር ማንኛውም ነገር የተወሰነውን ነገር ለማድረግ ዝግጁ ነኝ፣ እንደራሴ ማለት ነው። ደስ ያለኝ ነው የማደርገው። ምክንያቱም አገር ስትለወጥ ነዋሪውም ከተማው ትልቅ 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 ነገር ለውጥን ይዞ ነው የሚመጣው።
የዚህ ስቴዲየም ሀሳብ መነሻ ወጣቱ ነው። ማሳረጊያው መሆን ያለበት ወጣቱ ነው። ምክንያቱም አባቶቻችን ለእኛ አሳልፎ የሰጡን ነገር አለ። እኛ ደግሞ ተቀብለን ማስቀጠል ያለብን አለ። እኛ ደግሞ ለልጆቻችን ሰጥተን የምናልፈው ነገር አለ። እንደ ተቀባይነት ኃላፊነት መውሰድም እንዳለብን ይሰማኛል። ያንን ኃላፊነት ስንወስድ ግን ማሰብ ያለብን እንደ ወጣት ነው። ስቴዲየሙ ላይ ሌላ የተሻለ ወይም ትልቅ የሚባል ነገር ባናረግ እንኳን ያለንን እንደ አቅማችን ነው ማድረግ ያለብን እና የስራ እድሎች ለእኛም ከመስፋት አንጻር እድለኞች ነን። የተሻሉ ነገራቶች ወደኛ ይመጣሉ ከሌላ አካባቢ ወደዚህ ማለት ነው። እኛ ሌላ አካባቢ የፕሪሚየር ሊግ ጨዋታዎችን ለማየት በምንሄድበት መጠን ልክ ወደኛ የሚመጡበት እድል የሰፋ ስለሆነ እኛ ደስተኞች ነን።
ያው ስታዲየም እንደሚያድግም ኢንሻአላህ እርግጠኛ ነን። እስፋልቱን እንዳያችሁት ነው። ቅድም አስፋልት ምን ላይ ነበረ? አሁን ምን ላይ ነው ያለው? ስታዲየሙም ኢንሻአላህ አሁን ካየነው ተቀይሮ ወደ ተሻለበት ይቀየራል። እንደዚህ እያልኩ ነው።
ይህ ስቴዲየሙ ደስ ይላል በመገንባቱ ማለት፣ ወላሂ እኔ በጣም ደስ ብሎኛል። ለምን እዚህ ጋር ያየናቸው ጥቂት ልጆችም አብረን እየተጫወትን የነበሩ ልጆች አሉ፣ ያልተጠቀሱም ልጆች አሉ። ለምን በትልቅ ደረጃ የሚጫወቱ ማለት ነው። ለነገሩ እኛ እዚህ ሜዳ ላይ ባንጫወት እንኳን ነገ ከኛ በኋላ ያለ ትውልድ ለምን እኛ ላይመስለን ይችላል፣ ግን ነገ ነው የሚገባን ማለት ነው። ለምን ለቀጣይ ትውልድ እንኳን ጥሩን ነገር አሻራ እኛም የራሳችንን ሚና ብንጫወት የተሻለ ነው። እንደ ባጃጅ ሾፌር ሳይሆን ያው ወጣት እንደመሆኔም የሆነ የራሴን የሆነ ነገር ማሳረፍ አለብኝ። ከዚህ የሚቀጥለው ትውልድ እንደዛው ይቀጥላል። አገር ደግሞ የምታድገው እንደዛ ነው። ሀላባ ደግሞ ለማደግ በጣም ቅርብ ነች።
የባጃጅ ሹፌሮቹ አክለውም ከሌሎች ባጃጆች ጋር በተመሳሳይ መልኩ 1500 ብር ለመስጠት ቃል ከገቡት በተጨማሪ በግል ተነሳሽነታቸውም ተጨማሪ ብር ለመስጠት ቃል ገብተዋል።
እኔ እንደራሴ መስጠት የምፈልገው ስለሌላው አይመለከተኝም። በራሴ 3000 ብር እሰጣለሁ። በእንትኑ ማለት ነው።
እኔ በራሴ ለዚህ ግንባታ 5,000 ብር በወር 100ም 200ም እያጠራቀምኩኝ ጨርሼ እሰጣለሁኝ ብዬ አምናለሁ።
በራሴ ተነሳሽነት በጣም ደስ ብሎኝ እስከ 3,000 ብር ከራሴ ልሰጥ ወስኛለሁ። ደስ እያለኝ ማለት ነው።
ከውይይቱ በኋላ ያነጋገርናቸው የባጃጅ ሹፌሮችና የባጃጅ ማህበራት አመራሮች በበኩላቸው የሀላባ ሕዝብ ከዚህ ቀደም በይቻላል መርህ ተነሳስቶ የተለያዩ መሰረተ ልማቶችን በራሱ ጥረት በህብረት ተሳትፎ ሲገነባ በመቆየቱ እንደ በፊቱ ሁሉ አሁንም ይህንን ፕሮጀክት በአጭር ጊዜ ውስጥ እንደሚያሳካው እምነታቸውን ገልጸዋል።
ይሄ ነገር ትልቅ ነገር ስለሆነ እጅግ በጣም ደስ ብሎኛል። በዚህ እንቀጥላለን። ይሄ ብቻ አይደለም፣ ስቴዲየም ብቻ አይደለም፣ ገና የተጀመሩ ብዙ መሰረተ ልማቶች አሉ። ከተማችን እንዲህ አልነበረችም። እውነት ነው። አንድ አስፋልት ወደ ከሻሸመኔ ወላይታ መሄድ ብቻ ነበረ። ማሉ አስቸጋሪ ነበረ። እኔ በ2001 ላይ ባጃጅ ገና ስጀምር ፊስታ ላይ ነበረ። ፊስታ ላይ እየሰራው በጣም ኩላሊቴ ሁሉ ሲያመኝ የምሬ ነው የምላችሁ። በ2005 ላይ ወደ ወላይታ ሄጄ ወላይታ ለአንድ አመት ባጃጅ ሰርቼ ነው የመጣሁት። ምክንያቱም ምንድነው የምሳፈር ሰውም አልነበረም። በቃ ያልተለመደ ነገር በቃ እንደ አዲስ ነገር ነበረ። አሁን ሁሉ ነገሮቹ አዲስ ሆኖልናል። ከተማችን ተለውጧል። አረንጓዴ green area ሆነዋል። የተለያየ መናፈሻዎች አሉ፣ መዝናኛዎች አሉን። ስለዚህ green area ዎች በየቦታ እየተሰሩ ነው። አሁን እየተሰራ ያለው ስቴዲየም ደግሞ የሁሉንም ዓለም ዙሪያ ላይ ያሉት የሰው ዘር ሆነው ሁሉ የሚዝናናበት፣ enjoy የሚያደርግበት፣ ስፖርት የሚሰራበት፣ ሰውነቱን ወይም ገላውን የሚታጠብበት መዋኛ ገንዳዎች፣ የተለያዩ የ table ቦታዎች፣ ብዙ ነገሮችን ያቀፈ ስቴዲየም ስለሚሰራ በዚህ እያንዳንዳችን የራሳችን የሆነ አሻራ እናሳርፋለን እላለሁ።
ይሄ ደግሞ የስቴዲየም ግንባታ ደግሞ እንደሚታወቀው ከሊስትሮ አንስቶ እስከ ሆቴሎች ድረስ ጥቅሙ የሰፋ ነው። ያ እንደመሆኑ ደግሞ በጣም ደስ አሰኝቶኛል። በዚህ ደረጃ ለዚህ ደረጃ መብቃታችን አልሐምዱሊላህ ነው የምለው። አመራሮቻችንን ላመሰግን እወዳለሁ። በርቱ፣ ጠንክሩ ነው የምለው።
ስቴዲየሙ በመገንባቱ እጅግ በጣም ነው ደስ ያለኝ። በጣም ማለት ነው። Already ልናገር ልገልጸው ሁላ አልችልም። ለምን ሌላ ሀገር ወደ ሌላ ሀገሮች ድሬዳዋ፣ አዳማ ምናምን እንደዚህ ወደ አርባ ምንጭ ስንሄድ የምንቀነው ነገር ራሳችን ጋር ሲሆን በጣም ደስ ብሎኛል። እና እንደ ታክሲ ደረጃ በሙያዬ ደረጃ ከጓደኞቼ ጋር የምንሰጠው ብር እንዳለ ሆኖ 1,500 እስከ 2,000 በሚለው ተስማምተናል። እሱ ደስ ብሎኛል። እኔ ደግሞ እንደዚሁ በግል በራሴ ተነሳሽነት በጣም ደስ ብሎኝ እስከ 3,000 ብር ከራሴ ልሰጥ ወስኛለሁ። ደስ እያለኝ ማለት ነው። ይህንን ሲያደርግ ደስ ብሎኛል። ቀደምም እንዳየነው ቀድሞ የነበረችው ሀላባ እንደዚህ አልነበረችም። በአጠቃላይ መንገድ አስፋልት የለንም፣ ፒስታ ነው፣ አዋራ ነው እንዳለ አዋራ ጭቆ አይቻልም ነበር። አሁን ይኸው ይመስገን እንደዚህ ተውባ አይተናታል። በዚህ ደግሞ የተነሳ እኔ በጣም ደስ ብሎኛል። ምንም ነገር ልደረግ ከጓደኞቼም ውጪ 3,000 ብር እኔ ለራሴ ቃል ገብቻለሁ። አመሰግናለሁ።
በጣም ደስ የሚል ነገር ነው። በጣም proud በቃ እኛ የምንበረታታበት ነገር ነው። እስቲ ደግሞ የሚያክል ነገር በሀላባ ስታንዳርድ ማለት በጣም ለኛ ብዙ አመት ስንጠብቀው የነበረ ነገር ነበረ። እኛ ልጅ እያለን እንኳን ያን አፈራማዋን የሆነ ስቴዲየም የምናይ ልጆች አሁን ደግሞ ያው እግዚአብሔር ደግሞ አይንም ሰጥቶን በዚህ ጊዜ ደግሞ አሁን የተሻለ ስቴዲየም ልና ከሌላ ሀገር ጋር እኛም ስቴዲየም አለን። አዎ እኛም እኮ ስቴዲየም አለን የሀላባ ልጆች ብለን እንድናወራ የምናቅድበትን አዲስ ስቴዲየም ለማስገንባት ዝግጁ የሆንን ነው። የባጃጅ ሹፌር በጣም ዝግጁዎች ነን። እኛ በሁሉም ነገር በጣም ready ዎች ነን፣ እናስገነባለን። ምንም ችግር የለብንም። ዛሬ የምንለው ያን ነው። ከአቅማችን የምንችለውን ሁሉ ለስቴዲየማችን እንደምናወጣ ነው። ምንም ጥርጥር የለውም። እናረጋለን። ማናረገው ነገር የለም። ስቴዲየም በጣም simple ነገር ነው። የተሻለ ነገርም እንሰራለን አለን። አላባ መቼም ቢሆን በወጣት ከመጣች ወጣቱ የማያወጣው ነገር የለም። ደስ ይላል። በቃ እኛ ደስ ይላል። መጀመሪያም የምንፈልገው ይሄን ነገር ነበር። መጠየቅ ያለበት አካል ሲጠይቀን እናደርጋለን ነበር ያሰብነው። ደስ ይላል። ስቴዲየሙን ጨርሰን ደግሞ እዛ ስቴዲየም ላይ እኛም ሄደን ፎቶ እንደምንነሳ በጣም እርግጠኞች ነን። ያው ስቴዲየሙ በጣም በቅርብ ጊዜ ያልቃል የተባለው ያልቃል። ምንም ያሳስበን ነገር የለም። የባጃጅ ሹፌሮች በተቻለን አቅም ገቢ ለማድረግ እኛም ዝግጁዎች ነን።
የኛ ዝግጁነት አሁን በአሁኑ ሰዓት እኛ ድሮ እኛ ያላገኘነውን እድል አሁን ልጆቻችን የሚያገኙበትን ትልቅ የብርሃን ጮራ የሆነ በሌሎች አካባቢ የምናያቸውን ስቴዲየሞችን በከተማችን ውስጥ ለማየት በጣም ጉጉት ላይ ነው ያለነው። እኛ በዛ ባለድርሻ አካል ሆነን እኛም ይህንን ስቴዲየም ለመገንባት በገንዘብም በቁስም በጉልበትም ለመርዳት ዝግጁ ሆነን ቁርጥ ሀሳብ ይዘን እየተጓዝን ያለ ነው።
በመጨረሻም ሁሉም የህብረተሰብ ክፍል የስታዲየሙ ግንባታ ፕሮጀክት እውን እንዲሆን የበኩሉን እንዲወጣ መልእክታቸውን አስተላልፈዋል።
የተለያየ ቦታ ሆስፒታል ተሰርቷል፣ ጤና ተቋማት ተሰርቷል። ያ ሁሉ ተሳትፎ የተደረገው ምንድነው? በህዝብ ነው። ህዝብ የሰራ ነው። እስፓልቱንም ቢሆን የተጀመረው ከጅማሬ እስከ ፍጻሜ የሰራው ህዝብ ነው። አሁንም ቢሆን ሀላባ ህዝብ ካለበት ቦታ እኛ ጥሪ የምናደርገው፣ እኛ ምናልባት አቅም ላይኖረን ይችላል። ባለን አቅም ልንተጋገዝ እንችላለን። አቅም ያላቸው በውጭ ሀገር ያሉት፣ በተለያየ ቦታ ያሉት የሀላባ ተወላጆች፣ እኛ የምናውቃቸው፣ ያኔ ከኛ ጋር በአዋራ ስፖርት ሲሰሩ የነበሩት፣ ከዚህ ጉባ ድረስ እየሮጡ ምን እያሉ የነበሩት፣ የስቴዲየሙን ጉዳይ የሚያውቁት ሰዎች ስላሉ እባካችሁ ይህ ኃላፊነት ለእኛ ብቻ ሳይሆን ውጭ ሀገር ላሉትም ስለሆነ ነገ መጥቶ የሚያርፉበት፣ ነገ መጥቶ የሚጫወቱበት፣ training enjoy የሚያደርጉበት ከተማ ስለሆነች ይችን ከተማ የተጀመረውን ዓለም አቀፍ ስቴዲየም ከውጭ ሀገራት ስታንዳርድ የተጠበቀ ስቴዲየም ስለሚሰራ ተሳትፎ እንዲያደርጉ አቤቱታዬን ወይም ጥሪዬን አቀርባለሁ።
የሀላባ ህዝብ እንደው እንኳን ደስ አለ፣ እንኳን ደስ ያለ። ከዚህ በፊት በውጭ ዓለማትና በትላላቅ ከተማዎች የምናያቸውን ስቴዲየሞችን በከተማችን ውስጥ በመምጣቱ ያለንን ከእናት ከአሮጊት ጀምሮ፣ ከህፃናት ወጣት ጀምሮ፣ ከሊስትሮ ባለሙያዎች ጀምሮ ሌሎች ሌሎች ሙያ ያላቸው ሰዎች ድጋፍ እያደረጉ በመሆናቸው ተነሳሽነት በጣም ደስ ብሎናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን ነው የምለው።